ኢንሻአላህ አንድ ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያ ድጋሚ የመለሰኝ አንድ ወንድማችን አህመድ ሙለሞ የተናገረው በሁለቱ ሰዎች ብለዋል። በሁለቱ ሲል ያው ሳዳትና ኢብኑ ሙነወር ይመስለኛል። ወንድሞች ሳዳት ነዓም፣ እህቶች በደንብ ስሙ፣ በደንብ ስሙ፣ እስቲ እህቶች በደንብ ስሙ። ሳዳት ነዓም የምንወደው ወንድማችን ነበረ፣ ሰለፊይ ነበረ። ለሰለፊያ እጅግ በጣም ትግል የሚያደርግ ነበረ። በግጥም የተለያዩ በቃ ቦታዎች ላይ የተውሂድን ዳዕዋ የሚያሰራጭ ነበረ። ሽርክን የሚያወግዝ ሰው ነበረ። ነገር ግን ተገልብጦ የቢድዓ ባልተቤቶችን ማወደስ፣ የሱና ሰዎችን ኢኽላስ የላቸውም ማለት፣ እንደዚሁም ደግሞ ጀርህና ተዕዲል ሰዎችን ጥፋት ያጠፋን ሰው ምን ማድረግ መተቸትን፣ ጥሩ ስራ የሰራን ሰው ደግሞ ማወደስን፣ ጀርህና ተዕዲልን ምንድን ነው ያለው? ቂቂ ቁቁ ብሎ አላሾፈም፣ ዋሸንበት። እንደዚሁም ደግሞ በየገጠሩ እየሄዱ ሚን ኡሱል ዐቂደቲ አህሊ ሱነቲ ወልጀማዓ እያለ ሲናገር አልሰማችሁም? ኢኽላስ የላቸውም አለ ሱና ሰዎችን። ሳዳት እንደ ድሮ አይደለም። ቲክቶክ ላይ ገብቶ ያው ስንት ጉዶችን የተናገረ እየሰማ ነው። ቲክቶክ ላይ ገብቶ ምን እየሰራ እንደሆነ ማለት ነው። ራሱን የተናገረው ሌሊት ተነስቼ እንደዚህ አየው ብሎ የተናገረው እሱ ነው። እኔ ተናገርኩ፣ ራሱን የተናገረው። ስለዚህ እንደ ድሮ አይደለም፣ ተበላሽቷል። ሰውየውን ተጠንቀቁት። አሁን ያለበት ሁኔታ ነው የሚታየው። አሁን ከሙመይዓ ጋር እኮ ተደምሮ አብሯቸው ነው የሚሰራው። አሁን የሚሰራው ከማን ጋር ነው? ምንድን ነው ያለው በግልጽ ኤልያስን ከአህባሽ ጋር መጀመሪያ ኤልያስ እነዚህ ሰዎች የሚሄዱበት አካሄድ ትክክል አይደለም ማለት መጀመሪያ ላይ የሁለቱንም record ኦች ተያይዘው ቀርበዋል። ኢንሻአላህ እዚሁ ላይ እናቀርብላችኋለን ከፈለጋችሁ ኢንሻአላህ። ምንድን ነው ያሉት? ምንድን ነው ያለው መጀመሪያ ላይ ሳዳት? መጀመሪያ ላይ ኤልያስ የሚባል ኤልያስ አህመድ ችግር አለበት አለ። በኋላ ደግሞ ምንድን ነው ያለው? ኤልያስን ከሌሎች ጋር እኩል ማድረግ ይከብዳል አለ። እንደዚህ ለኤልያስ ሲሆን የሚቀየር ሸሪዓ የለም። ለማንም ሲሆን የሚቀየር ነገር የለም። ጥፋት ያጠፋ ሰው በጥፋቱ ልክ ምን ይባላል? ጥፋተኛ ነው ይባላል። ቢድዓ እና ሙብተዲዕ የሚያስብለው ከሆነ ሙብተዲዕ ይባላል። እንደዚሁም ደግሞ እንደ ሁኔታው ታይቶ ኩፍር የሚያደርስ ከሆነ ሸርጡ ተሟልቶ መዋኒዖቹ ከልካይ የሆኑ ነገሮች ተወግደው ካፊር ይባላል። እንደየ ሁኔታው ነው ማለት ነው። ስለዚህ ሳዳት ምንድን ነው? ሳዳት ተበላሽቷል፣ እንደ ድሮ አይደለም፣ ተጠንቀቁት። እንዲያውም እኛ አካባቢ እንኳን ነቃ ብሎ የሱናው ሰው ቀርቶ ጃሂሉ ፈርዞ መሄደው ራሱ አይ ሳዳት ለካ ተበላሽቷል ተብሏል ብሎ እያወቀው ነው ሰው። ለምን በቃ ድሮ የሚታወቀው ሳዳትና አሁን የሚታወቀው እጅግ በጣም ተለያይተዋል ማለት ነው። እጅግ በጣም ተለያይተዋል። የለም ቅዝቅዝ ብሏል። ስለዚህ እንዲያውም እነ እንትና እንዳይነኩ ነው የሚፈልገው። እነማን እንዳይነኩ? ሙመይዓዎቹ በግልጽ የሚታወቁ ኤልያስ መርከዙ እንዳይነካ ነው የሚፈልገው ሳዳት። በጣም የሚያሳዝን ነው ወላሂ ሐቂቃ። አንድ እህታችን ወይ የሳዳት ነገር በቃ እንደዚህ ዝም ብሎ ሙሪድነት አያስፈልግም። ዛሬ ሱናን የሚያወራ ሰው ነገር ሊቀየር ይችላል። በቃ አልሐዩ ላ ቱእመኑ ዐለይሂ ልፊትና፣ በህይወት ያለ ሰው ፈተና አይታመንለትም። እጅግ በጣም የሚያሳዝን። እንዲያውም እኔ ልንገራችሁ፣ እኔ በግሌ እጅግ በጣም መወደውና ዳዕዋውንም እጅግ በጣም ተመስጬ የምሰማው የኤልያስን ነበር። ኤልያስን ነበር በቃ ዓሊም ኡስታዝ አድርጌ የምወስደው። ሳዳትን ያው እሰማዋለሁ፣ እከታተለዋለሁ፣ ዳዕዋዎች ያሉበትንም እጓዛለሁ። ነገር ግን እጅግ በጣም ምሰማውና እኔም ወንድሜም እጅግ በጣም አድርገን የምንወደው ነበረው ኤልያስን ነበር። ተከረበተ ተው ነው አልሐምዱሊላህ። ሳዳትም ተገለበጠ እንተዋለን። ለምን? ለአላህ ብለን። ለምንድን ነው የምንተወው? ሁላችንም ሴቶች ወንዶች፣ ሁላችንም ምንተወው ለማን ብለን? ለአላህ ብለን ነው። ለምን? ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት አንዱ እኮ አስል ነው የዲኑ የላኢላሃ ኢለላህ መሰረት እኮ ነው። ላኢላሃ ኢለላህ ሸርጡ አንዱ ሑብ እኮ ነው። ሑብ ውስጥ ደግሞ ማንን? የላኢላሃ ኢለላህ ባልተቤቶችን መውደድ አንዱ ሸርጥ ነው ለላኢላሃ ኢለላህ። ስለዚህ ለአላህ ብለን ነው የምንወደው፣ ለአላህ ብለን ነው የምንጠላው። ኢብኑ ሙነወርማ ጭራሽ ከሳዳትም ብሶ ኦረ እሱማ በትልልቅ በሆኑ የሱና ዓሊሞች ላይ ምንድን ነው የተናገረው? ሽበታቸው ላይ ያ አላህ እንጨትም ይሸብታል እኮ ነው ያለው። አሊሞቹ ላይ እኮ ነው። ምን ስድብ አመጣው? ተሳስተው ከሆነ እኮ በግልጽ በግልጽ በቃ ይኸው እዚህ ቦታ ላይ ተሳስተዋል፣ ይኸው ይሄ ደሊሉ ይሄ ነው ይላል።
እንደዛ አይልም እኮ፣ ዝም ብሎ በአሽሙር ጠቅ ያደርጋል፣ በነገር ይሳደባል። ይኸው እከሌም ሰርቶታል፣ እናንተ ውስጥ ሲሆን እንዲህ ሆነ፣ እናንተ ውስጥ ሲሆን ዝም ትላላችሁ፣ ይኸው እከሌም ሰርቶታል፣ እከሌም ሰርቶታል ነው እንጂ የሚለው በቃ በመረጃ እከሌ እከሌ የተባለ ሰውዬ እንዲህ እንዲህ ባለ ቦታ ላይ ይሄን አይነት ጥፋት አጥፍቷል። ይሄ ጥፋት ደግሞ ትክክል ከምን አንጻር? ከሸሪዓ አንጻር ይሄ ይሄ ከቁርአን ይሄ ከሐዲስ ይሄ ብሎ ዝርዝር ጥፋት አይደለም የሚናገረው። ዝም ብሎ ምን ያደርጋል? በአሽሙር ጠቅ ያደርጋል። በነገር ሰዎችን አዛ ያደርጋል። አሊሞችን ማን ኢብኑ ሙነወር ምንድን ነው ያለ? አህል አይደሉም አለ። ወላሂ እነ ሸህ አብዱልሐሚድ ሸህ ሐሰን ገላውን በዒልም ያረጁትን ሰዎች አህል አይደሉም አለ። አህል አይደሉም፣ ባለቤቱ አይደሉም አለ። ባለቤቱ አይደሉም አለ ለረድ። እሺ ባለቤት ከጠፋ እንዴት ነው ነገሩ? ምን ሊሆን ነው ተብሎ ሲጠየቅ ደግሞ ምናል? እኔና አንተ በየመንደሩ ሙብተዲ የምንላቸው ሰዎች፣ እኔና አንተ በየመንደሩ ሙብተዲ የምንለው ሰው የለም። ሙብተዲ የሚለው ዓሊም ነው፣ ደረጃው የደረሰ የሆነ ዓሊም። ጃሂል የሆነ ሰውስ ደግሞ ምንድን ነው ማድረግ ያለበት? ታማኝ የሆኑ ዓሊሞችን፣ የመንግስት ቅጥረኛ ያልሆኑ ዓሊሞችን መቀበል አለ። እስቲ አቅል ያለው ሰው ማን ነው አሁን የመንግስት አጨብጫቢ የሆነው? ሰለፊዩ ነው ወይስ ሙመይዓና ኢኽዋኑ ነው? ማን ነው? እንደመር ብሎ እንዲያውም ምንድን ነው ያሉት? መጅሊስ እንዲያውም ምንድን ነው መውሊድን ድሮ ከሚመለከው በላይ ምን እናደርጋለን ያሉት? ድሮ ከሚመለከው ለየት አድርገን አላለም? ካሚል ሸምሱ አልሰማችሁም? እውነታ አንተ ወይ መውሊድን ሊያወግዙ መስሏል አንተ የሚሰባሰቡት ምስኪን። እንደዛ አይደለም ወላሂ። እነዚህ ሰዎች መውሊድን ሊያስተው አይደለም፣ ስልጣኑን ነው የሚፈልጉት። ሙመይዓ ደግሞ ኢኽዋን እንዳይነካ ጠበቃ፣ የሙመይዓ ዋናዎቹ ጠበቃ ደግሞ ኢብኑ ሙነወር ነው። እነሱ እንዳይነኩ ማይፈነቅለው ድንጋይ የለም። ለምን ትነካላችሁ? አንድ ጎን ለምን ታያላችሁ? ሚዛናዊ አትሆኑም ወይ ይላል። ሚዛናዊነት ሐቅን መያዝ ነው እንጂ አንድ ሲደመር አንድ ማን ነው? ሁለት ሲደመር ማን ነው? አንድ ሲደመር ሶስት አራት ይሆናል። ከዛ ለሁለት ሲካፈል ሁለት ይሆናል። እንደዚህ ማካፈል አማካኝ እንደመውሰድ ነው እንዴ? አላሁ አክበር። እንደዛ እኮ አይደል። ሐቅን መከተል ማለት ነው ሚዛናዊነት ማለት። ስለዚህ ኢብኑ ሙነወርንም ተጠንቀቁ። እሱ እንደውም እጅግ በጣም አሸድ ነው። እጅግ በጣም አሊ አልሐለቢ ጉዳዩ ያላለቀለት ነው አለ። አሊ አልሐለቢ እኔ ኪታቡንም አላውቅም ራሱንም አላውቅም አለ። አልሰማችሁም ወይ አትሰሙም ነው አለ። ከዛ አሊ አላውቅም አለ። ማን? ኢብኑ ሙነወር ስለ አሊ አልሐለቢ አላውቅም አለ። ስለ አድናን ዑርዑር አላውቅም አለ። ግን አሊ አልሐለቢ ጉዳዩ ያላለቀለት ነው አለ። ምን ማለት ነው? ሙብተዲዕ ተብሎ አልተባለም። የተወሰኑ ዓሊሞች አወድሰውታል፣ የተወሰኑ ዓሊሞች ሙብተዲ ብለውታል። ይሄ እኮ በጣም ነገሩን ልቅ ያደረገው ነገሩን ምን ማለት ነው? ዓለም ላይ በቃ ሙብተዲዕ የሚባል የለም ማለት ነው። ለምን? ያው የፈለገም ቢሆን አንድ ሰው አይጠፋም። ምንም ያደርገው ጥሩ ነው የሚለው ሰው አይጠፋም። ለምሳሌ ሰይድ ቁጥብ በክር አቡ ዘይድ ምን ብሎታል? ያው ጥሩ ነው ብሎታል። ስለዚህ ተለያይተናልና አህሉ ሱናዎች ተለያይቶበታልና እኛ ዛሬ ጭቅጭቅ ልናደርገው አይገባም፣ ሙብተዲ ልንለው አይገባም። እንደ ኢብኑ ሙነወርና እንደ አልይ አልሐለቢ ቃዒዳ፣ እንደ ሙመይዓዎች ቃዒዳ አንድ ሰው ሙብተዲዕ ነው ቢለው ሌላኛው ደግሞ ሱኒ ነው ቢለው መረጃ አይደለም የሚታየው። አህሉ ሱናዎች ግን የሚያዩት መረጃ ነው። መረጃው ምን አይነት ነው? ሙብተዲዕ የሚያስብለው ነው ወይ ብለው አይተው ሙብተዲዕ የሚያስብለው ከሆነ መረጃውን ተከትለው ሰውየው ስለሆነ ሰውየው እከሌ ስለሆነ ሳይሆን መረጃውን አይተው ሙብተዲዕ ይሉታል። ነገር ግን ኢብኑ ሙነወር ደግሞ የሚለው ምንድን ነው? ተከላልፈናልና መስአለው ኢጅቲሃዲ ነው። በቃ ከፈለክ አንተ ሙብተዲ በል አርክቶኛል ካልክ አሳምኖኛል ካልክ አንተ ሙብተዲ በል፣ እኔ ደግሞ ሙብተዲ አልለውም፣ እኔ ማንንም አላስገድድም ይላል። አንተ ማነህ? ቆይ የሚገርም እኮ ነው። አንተ ማነህ? አንተ ማነህ የሚለው ጠፋው። አንተ ለምን ደረጃህን ማታውቀው? አማርኛን በቅኔ አሳምሮ መናገር ዒልም ነው። አላሁ ልሙስተዓን። እስቲ አታነብም? አረብኛ አማርኛ መጻፍ ማይችሉ በአረብኛ ቁርአን በወረደበት ቋንቋ የሚጽፉትን ረድ መረዳት ከቻልክ እስቲ የሁሴን የዶክተር ሁሴን አሲልጢ እስቲ ቅራ፣ እስቲ ስለ ሙመይዓ የጻፉትን አንብቡ እስቲ አረብኛን የምታውቁ ሰዎች በምን አይነት በመረጃን እያንኮታኮቱ እንደሆነ ኦዲያቸውን እስቲ አዳምጡ። የሸኽ አብዱልሐሚድንም የሸኽ ሁሴን አሲልጢንም እንደዚሁም ደግሞ ኡስታዝ ሸምሱ ጉልታንም እስቲ አዳምጡ። ልባችሁ ይሻራል ኢንሻአላህ። ልባችሁ ፏ ይላል። ከተለያዩ ምኖች ሹባዎች ትድናላችሁ ማለት ነው። ስለዚህ ሳዳትንም ተጠንቀቁ፣ ኢብኑ ሙነወርንም ተጠንቀቁ፣ ከዲር ከሚሴንም ተጠንቀቁ። ከዲር ከሚሴ ያው ጉዳዩ ግልጽ ነው። አንድ የተናገረውን አልተናገርኩም ይላል እሱ። አሊን ደግሞ አሊም ሰው ነው ብሎ የሚከታተላል። አሊ ሁሴን የሚባለው ሰው እሱን ዝም በሉት። እዛ ተራ የሆነ ሰው ምንድን ነው የሚለው የሚናገረው?
ዶክተሬቱን እንዲህ አድርጎ አመጣው፣ እንዲህ አድርጎ ወሰደው። ምን ምቀኝነት ነው አንተ ዶክተሬት? እኛ ዶክተር ሆነ አልሆነም እኮ አይደለም ጭቅጭቃችን። መናጅ ላይ እንዴት ነው? በመናጅ ጉዳይ ላይ እንዴት ነው? ሸኽ አብዱልሐሚድ የተናገሩት ንግግር ከቁርአን ከሐዲስ እንዴት ነው? ከቁርአን ከሐዲስ ኤን ካልፈዋል። የሸኽ ሁሴን ዶክተር ሁሴን አሲልጢ ንግግሩ ይሄ ነው፣ በዚህ በዚህ ተሳስቷል ብለህ ረድ ስጥ ወንድ ከሆንክ። ካልሆነ ግን ዝም ብለህ በዚህ ገቡ፣ ዶክተሬት አገኙ፣ የከሌ ደረሳ አይደሉም እንዲህ ብለዋል። ዝም ብለህ ተራ ነገር ለምን ትለቃቅማለህ? መረጃ ካለ በዚህ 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 ተሳስተዋል፣ የቁርአኑ መረጃ ይሄ ነው፣ እነሱ የሚናገሩት ከቁርአኑ ውጪ ነው፣ ይሄ ይሄ ነው ብለህ መመለስ። ረድ የሚባለው እኮ ሁለት አይነት ነው። ጥቅሙ ለሁለት ሰው ነው። አንደኛ ለህብረተሰቡ፣ ሁለተኛ ረድ ለሚደረግበትም ሰው እንዲመለስ ነው። አንተን ደግሞ ተራ የሆንክ ሰው ሰው ነው ብሎ የሚሰማም የለም። ትላንትና ስንት ስታብጠለጥላቸው የነበሩ ሰዎችን መልሰ ይቅርታ ትላለህ። ኢብኑ ሙነወር ጥፋት አለባቸው ግን ምንድን ነው ያለው አሊ ሁሴን? ጥፋት አለባቸው ግን ረድ አደራረጋችን ትክክል አልነበረም። ያ ሱብሃንአላህ፣ ጥፋት ላለበት ሰው መልሰ እንደገና ይቅርታ ትጠይቃለህ። ጥፋቱ እንዳለ ነው እያልክ ያ አንተንም ሰው ነው ብሎ የሚከተል አይጠፋም። ወላሂ የሚገርም እኮ ነው ሐቂቀተን የሚያናድድ ነው። ደግሞ እንደዚህን አይነቱ አንድ የሆነ የለየለቱ ይሻላል። እንደዚህን አይነቱ ነው እኔ የሚያሳዝነኝ። አሊንም ሰው ነው ብሎ የሚከተለው ጽሁፉን የሚከታተለው አለ። አላሁ አክበር። ስለዚህ ያው ብዙ ነው ሙብተዲ በየመንገዱ በየሰፈሩ ሞልቷል። ስለዚህ ሁሉንም በየአይነታው ልንጠነቀቅ ይገባል። ለማንም ወገንተኛ ልንሆን አይገባም። ደሊል በዞረበት መዞር ነው። ሐቅ ወደ ዞረበት መዞር ነው። በህይወት ያሉ ሰዎች ሊገለባበጡ ይችላሉ። ስለዚህ አላሁ ስብሐነሁ ወተዓላ ጽናቱን ይስጠን፣ መጨረሻችንን አላህ ያሳምርልን። هذا والله أعلم وصلى الله وسلم على نبينا محمد። السلام عليكم ورحمة الله وبركاته።